ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። የምትቸኩሉም ካላችሁ ደግሞ እነሱን check አድርጉ። ፍቺ ብቻ ስለሆኑ ያው ታጣላችሁ ብዬ አላስብም። የምትቸኩሉ ከሆነ ያው በተራ ስለሆነ እነሱን check እያደረጋችሁ ጠብቁኝ። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ቪዲዮቹንም እንድታያቸው ፈልጋለሁኝ። እዩዋቸው። መጨረሻ ላይ ደግሞ አስቀምጡልኝ አዲስ የምልኩልኝ ሲሆን ሶስት ቪዲዮ ደግሞ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። መገርሳ መቅዲ፣ በህልም ብዙ ብር ማግኘት ምንድን ነው? ፍችልኝ። ብር ሲሳይ ነው የምታገኘው፣ ብር ብርንም ነው የሚያመላክተው እና የምታገኘው ነገር እንዳለ የሚያመላክት ነው። በጣም ቆንጆ ነው። 100 ብር ካለው ደግሞ ያው ልጅን ነው የሚያመላክተው። ግን ሌላ ብዙ ብሮች ከሆነ ግን ያው የምታገኘው ሲሳይ ብር እንዳለ ነው የሚያመላክተው። በጣም ቆንጆ ነው። ቹቻ ሰላም መቅዲ ሰላም። ባስ ተሳፍሬ እየሄድኩ ነበረ። ከዛ አየር ለመውሰድ ወረድን። ከዛ ጥሎኝ ሲሄድ ከኋላ በሩጫ ቦርሳ በእጄ ይዤ ተከተልኩ። እንደምንም አስቁሜ ገብቼ ባለ ሶስት እግር የእንጨት በርጩማ ላይ ተቀመጥኩኝ። አብራኝ ተቀምጣ የነበረች ቦታ አጥታ ከኋላ ሄዳ ተቀመጠች። ይቅርታ ረዘመ። ደግሞ ሌላ ትምህርት ቤት ገብቼ ስማር አየሁ። አዲስ ትምህርት ቤት የምጽፍበት ደብተር አጥቼ እፈልጋለሁ። ከልጄ ደብተር ጋር ተደባልቆብኝ። እሺ፣ አንደኛ ባስ እድል ነው፣ ሲያመልጥ ጥሩ አልነበረም፣ ግን እንደምንም ብለሽ ስትደርሽበት ነው ያየሽው። በጣም ቆንጆ ነው። የሆነ እጅሽ የገባ ነገር ያው እንዳያመልጥሽ መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። አላመለጠሽም፣ ቆንጆ ነው። ወንበር ደግሞ ክብርን፣ ሹመትን፣ ስልጣንን ነው የሚያመላክተው። በስራም ከሆነ ከፍታ ማግኘትን ነው የሚያመላክተው። ያው የሚመጣ እድል አለ። ድንገት ከእጅሽ ሊያመልጥ ይልና ግን ያው መልሶ ደግሞ እጅሽ ላይ እንደሚሆን ያ ነገር ነው የሚያመላክትሽ እና በጣም ቆንጆ ነው። ትምህርት ቤት ደግሞ ያው ከህይወት የምትማሪያቸው ነገሮች እንዳሉ እና ለዛ ዝግጁ መሆን እንደሚገባሽ፣ ያው ለመማር ማለት ነው፣ ዝግጁ መሆን እንደሚገባሽ የሚያመላክትሽ ነው። ያው ጸሎት አድርጊ፣ ቆንጆ ነው። ወንበሩም ባሱም አለማምለጡም ቆንጆ ነው። በጣም ጸልይ። ሰላም መቅዲ ሰላም። ህልሜ ስለምትፈችልኝ አመሰግናለሁ። በህልም ባንክ ቤት ውስጥ comfort ተጠቅልሎ አየሁኝ። በውስጡ ምን እንዳለ አላወቅኩም። ሌላ ህልም አንድ ጓደኛዬ ስራ ቦታ በር ላይ ደም ተፍታ በሁለት እጁ ነጠላ ይዞ ነበረ። ጸጋውን ያብዛልሽ። አሜን። እሺ፣ አንደኛ comfort ጸጋን ነው የሚያመላክተው። ብርድ ልብስ ጸጋን ያመላክታል። ባንክም ያው ነገሮች የሚወሳሰቡ ነገር እንዳያጋጥም ያው መጠንቀቅ መጸለይ ያስፈልጋል። ግን ያው እዛ ውስጥ comfort ስለሆነ ያየው ቆንጆ ነው። Comfort ጸጋ ነው የሚያመላክተው። ደምም ሲሳይ ብር ማግኘትን ያመላክታል። ነጠላም ጸጋን ነው የሚያመላክተው እና ቆንጆ ነው። ሚጣ መቅዲ ፍችልኝ በእናትሽ። በህልም አርግዤ ግን የእርግዝና የመጨረሻ ቀን ላይ ያለው ይመስለኛል። ረጅም መንገድ ከሄድኩ በኋላ ከፊት በር አገኛለሁ። ከዛ በሩ አጠገብ የውጭ ሀገር ባንዲራ ተቀምጧል እና ባንዲራውን ከፍ አድርጌ ከሀብታም ነው ያረገዝኩት እላታለሁ። እጄን ከፍ አድርጌ ከዛ ወደ በሩ ስገባ ብዙ የማውቃቸው ሰዎች አሉ ይመስለኛል። በማርገዜ ደስ ይላቸዋል። እናም የምወልድበት ቀን ይመስለኛል። ሽንት ቤት ገብቼ ወዲያው ሽንቴንም ሰገራም እጸዳዳለሁ። ፊት ለፊት ቆሞ ህፃን ልጅ እንዳልወድቅ ይጠብቀኛል። ምን ይሆን? አበዛውብሽ። ችግር የለውም። እሺ፣ እርግዝና ያው ሀሳብ ነው፣ ሀሳብ ነው። ሀሳብ የገባሽ ነገር ካለ ግን ያው ከዛ ነገር እንደምትገላገይ በቅርቡ የሚያመላክትሽ ነው። በጣም ቆንጆ ነው። ሽንትሽን እና አይነ ምድር ያየሽው አይነ ምድሩ ብር ማግኘትን፣ ሲሳይ ማግኘትን፣ ሽንት መሽናት ደግሞ የገቢ መስፋፋትን የሚያመላክትሽ ነው። ከበሽታ መገላገልንም ነው የሚያመላክተው። ሽንት መሽናት በጣም ቆንጆ ነው። ሕፃን ልጅ ማየትሽ ደግሞ ሕፃን መንፈስ ቅዱስን ሲሳይን ነው የሚያመላክትሽ እና ያው ጠባቂ መላእክትን ያመላክታሉ። በጣም ቆንጆ ነው። ሕፃን ልጅ ቆሞ እየጠበቀሽ ነው ያየሽው እና በጣም ቆንጆ ነው። ሀሳብሽ ረጅም መንገድ ደግሞ እድሜንም ያመላክትሻል። የህይወት ጉዞንም ያመላክትሻል። የሆነ ሀሳብ የገባሽ ብዙ ያሰብሽበት ነገር ካለ የዛ ነገር ያው መፍትሄው ቅርብ እንደሆነ፣ ከዛ ከሀሳብሽ እንደምትገላገይ፣ ጥሩ በረከት ያው የምታገኝበት እንደሆነ የሚያመላክትሽ ነው። ባንዲራውም ያው ሰላም ነው የሚያመላክተው፣ የደስታም የሰላምንም ነው የሚያመላክትሽ እና በጣም ቆንጆ ነው። በአጠቃላይ ጸሎት አድርጊ። ቆንጆ ነው በአጠቃላይ። ዳሪክ በህልም አባቴ በቢላ አንገቱን ስወጋው አየሁ። በእውኑ ግን ከ2 ዓመት በፊት ሞቷል። እሺ፣ ዝክር ዘክሪላቸው፣ ክፉንልም ደጉን ልም ብለሽ ዝክር ዘክሪ። ቢላ ጥሩ ስላልሆነ ዝክር ዘክሪላቸው። ያንን ካቆምሽ እንደዛ ማድረግ ዘክሪላቸው። ከኛ የሚፈልጉት ነገር አለ፣ ያንን አድርጊ። ሰላም ናሆም፣ ሰላም ላንቺ ይሁን መቅዲ፣ ልጆችሽ ደህና ናቸው? እግዚአብሔር ይመስገን አሜን። ሰላም ነን። እኔ በህልሜ በድንጋይ ወፍጮ አፈር ስፈጭ ትንሽ ከፍ ያለ ቦታ ነበር። ትልቅ ኮንቲነር የጫነ ተሳቢ ቆሞ ጋርዶኛል። እስሩ ቁጭ ብዬ በጣም ድቅድቅ አርጌ አፈር ስፈጭ እዛው መሸብኝ መሸብኝ ብዬ እቸኩላለሁ። ምን ይሆን? አምላክ ቅዱስ ጊዮርጊስ የሰላም ያርገው። አመሰግናለሁ። አሜን። የሰላም ያርገው። ክፉን ለም ደጉን ለምለም ብለሽ ጸሎት አድርጊ። ያው አፈር ትንሽ ጥሩ አይደለም። አፈር በቃ በአጠቃላይ ክፉን ለም ደጉን ለምለም ብለሽ ጸሎት አድርጊ። ያው ትንሽ እንትንም አይደለም፣ እንደዛ በጸሎት ማድረግ ነው የሚያስፈልግ። ያንን አድርጊ። User KX ሰላም መቅዲ፣ በህልም ባለቤቴ ጎረቤት ያለች ልጅ እያሳየኝ ነይ እያት እጆች ተሰብሯል ይለኛል። እኔ ቦታ አልሰጠሁትም። መቅዲ፣ ህልም በተደጋጋሚ ያለው ምንድን ነው? ስለምትፈችልኝ አመሰግናለሁ። እሺ እናት። እጅ መሰበር የስጋ ዘመድ ሊሞት እንደሆነ የሚያመላክት ነው። ያንን ነው ያው ልጅቷ ጸሎት ታድርግ። ያንን የሚያመላክተው የስጋ ዘመድ ሊሞት እንደሆነ የሚያመላክት ነው። Breaking ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም የሆነ ምግብ ቤት ሄጄ ራሴ ወጥ ለመስራት ስሞክር ከዛ ሁሉም የተበላሸ ድንች ይሆንብኛል። በጣም ተናድጄ እወጣለሁ። እሺ፣ የተበላሸ ድንች ጥሩ አይደለም። ያው የሆነ ልትሰሪ ያልሽው ነገር ያው ሊበላሽ እንደሚችል ነው። ስለዚህ መጸለይ ይኖርብሻል። የጸሎት አድርጊ። ትርሃስ ሰላም መቅዲ ሰላም። ህልሙን ያየችው እህቴ ናት። እጇ ላይ ሰዓት ነበረ እና አንድ ደግሞ የምታስፈራ መጥታ ሰዓቱን ለመውሰድ እየታገለች አየች። እቅድ ነው እህቴ ፈርታለች። እሺ፣ ከዚህ በፊትም ከባሏ አልተጋቡም፣ ግን በቤተሰብ ጨርሰዋል እና እህቴ እና እናቴ ነበሩ። የእህቴ ባል ወደ ቤት ሰክሮ መጣ። ከዛ ወደ ቤቱ ጃኬቱን ጥሎ ሄደ። እህቴም የእሱን ጃኬት ይዛ ተከተለችው። ከዛ የሆነ ነገር መናገር ፈልጋ ስለፈራች እስኪተኛ ጠብቃ ስለምትፈችልኝ አመሰግናለሁ። እሺ፣ ሰዓት ልጅ አላት? ልጅ ካላት ጸሎት ታድርግ። ያው ሰዓት ልጅንና የመውለጃ ሰዓት ጊዜ እንደደረሰ የሚያመላክት ነው። ግን ያንን ነገር ያው ድንገት ያን ነገር እንዳታጣ መጠንቀቅ ነው የሚኖርባት፣ መጸለይ ነው የሚኖርባት። ያንን ነው ያን ነገር ሊያሳጣት የሚችል ነገር እንዳለ ነው የሚያመላክተው። ያው ጸሎት ነው ማድረግ የሚያስፈልገው ያንን ነው። ሁለተኛውም ከባሏ አልተጋቡም፣ ግን በቤተሰብ ጨርሰዋል። እሱ ሰክሮ መስከር ከገሃዱ ዓለም ውጭ የሆነ አስተሳሰብ እንዳለው ያ ሰው የሚያመላክት ነው። ወይም ግራ የሚገባው ነገር፣ ግራ የተጋባበት ነገር እንዳለም የሚያመላክተው ነው እና ያው ጸሎት ነው የሚያስፈልገው። ጃኬቱ ያው ጸጋ ነው። ጃኬቱን ያው ትቶ እንትን ማለቱ እሷ መያዟ ያው ጸጋ ነው። ጃኬት ምንም እንትን የለውም። ግን እሱ ያው ግራ የሚያጋባ ሁኔታ ውስጥ እንደሚሆን ነው የሚያመላክተው። ያው መጸለይ ነው የሚያስፈልገው። የሆነ ከገሃዱ ዓለም ውጭ የሆነ አስተሳሰብ እንደሚኖረው ያ ሰው የሚያመላክት ነው። የሰዓቱም እንደዛው ስትቀማ ግን አይደለም ልቀማት ነው አይደል? የታገለቻት እንጂ አልወሰደችባትም አይደል? ያው ሰዓት መቀማት ትንሽ ጥሩ አይደለም። ያው ግን ስትታገላ ነው። ስለዚህ ጸሎት ማድረግ ነው የሚኖርባት ያንን ነው። መላኩ ውጪ ሀገር የምትኖር እህቴ ናት ያየችው ገዳመ ክርስቶስ ገዳም ይመስለኛል። ሶስት አጭር ትልልቅ ሰዎች ሎሚና ገብስ ይዘው ነይ ሲሏት አየሽ፣ ምንድን ነው ፍችልኝ? በጣም ቆንጆ ነው። ያው ውጭ ነሽ ነው ያልሽኝ፣ ግን ያው የምችል ከሆነ ብትሄድ መልካም ነው። ታቦቱ ጠርቷታል። አንደኛ ሎሚ ገቢን፣ ዘርን፣ ውልደትን የሚያመላክተው፣ ገብስ በረከትን ነው የሚያመላክተው እና የምታገኘው ነገር እንዳለ ነው የሚያመላክተው። በጣም ቆንጆ ነው። ያው ስትመጣም ስትችል ያው ብትሄድ መልካም ነው። ታቦቱ ጠርቷታል። መልካም ነገር ነው የሚያመላክቱት ሁለቱም። ሰብለ ሰላም መቅዲ፣ ሁሌ ተከታይሽ ነኝ እና ከተለየሁት ባሌ ከንፈር ስሳሳም አየሁ ለሁለት ጊዜ ነው፣ እባክሽ እንዳታልፊኝ። እሺ፣ መሳሳም አንደኛ ተላልፎ መሰጠትን መካደን ነው የሚያመላክተው። ሌላኛው ደግሞ ፍላጎትንም ወደ ማግኘቱ መቃረብን ነው። ምናልባት መልሶ ያንን ግንኙነት እንትን ማድረግ የምትፈልጉ ከሆነ፣ ማለት አንቺ ጋር ያ ስሜት ካለ ያን ነገር ፍላጎትሽን ወደ ማግኘቱ መቃረብሽን የሚያመላክትሽ ነው። እንደዛ አይነት ፍላጎት ከሌለ ግን ያው ክህደትና ተላልፎ መሰጠት ነው የሚያመላክተው። ያው ጸሎት ማድረግ ነው የሚያስፈልገው ያንን። User ኬውጄ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ንፍሮ ለማጠንፈፍ ወደ ቆሻሻ መድፊያ በርሜል ላይ ንፍሮውን ሳላውቅ ደፋሁትና አፍሼ አስቀመጥኩት። ሴት ልጅ በጣም ስታስቸግረኝ ስራዬን እንድሰራ ብዬ የተለየሁት ፍቅረኛ አባቷ ይመስለኛል። የለበሰው ልብስ የቆሸሸ ስለነበረ ነጭ ንጹህ ሸሚዝ ቀይሬለት ህፃኗን ይዟት ሄደ። በእውነት እኔ አላገባሁም ልጅም የለኝም። ምን ይሆን እህቴ ፍችልኝ። እሺ። ንፍሮ በረከትን ነው የሚያመላክተው እና መደፋቱ ጥሩ አልነበረም። እንኳንም አፈስከው በረከት ነው። ያው በረከትን እንዳታጣ ያው መጠንቀቅ ነው የሚያስፈልገው። ቆሻሻ ልብስ ለብሶ ኃጢአት ነው። ቆሻሻ ልብስ ኃጢአትን ነው የሚያመላክተው። ያው ያንን ነገር ግን ወደ መልካም መቀየር ጥሩ ነው። ሸሚዝ ጸጋ ስለሆነ ጥሩ ነው። ሕፃን ልጅ ማየት መንፈስ ቅዱስን ሲሳይን ነው የሚያመላክተው። መልካም ነው። እንኳንም ንፍሮን አፈስከው ያው በረከት ስለሆነ ማለት ነው። ጥሩ ነው። ጸሎት አድርጌ ያንን ነው። ረሚ ሰላም መቅዲ፣ ኧረ ማርያም መቅዲ ብዙ አይነት ህልም ልኬልሽ አልመለስሽልኝ። የተወሰኑ ቀናት የምትለቂያቸው ግማሽ በግማሽ አይሰማም። ምናልባት እዛ ላይ ተፈቶ ይሆን? የትኛው ቪዲዮ ላይ? እሺ ግን እያየሁኝ አላልፍም። እንደዛ ነው እያየሁ አልፌ አይደለም። ግን እስኪ እሺ፣ ለምን እዚህ ጋር አላክሽልኝም? ቢያንስ ኮፒ አድርገሽ እዚህ ጋር paste ብታደርግልኝ እግረ መንገዴን ፈታው ነበረ። እንደዛ ብታደርጊ መልካም ነበረ። እሺ ለማንኛውም ካገኘሁት ፈታለሁኝ። እንደዛ አስቀምጡልኝ እያልኩኝ ነበረ። ግን ያው እንደዛ ብታደርጊ ያው እዚህ ጋር አሁን ይፈታ ነበረ። እሺ ለማንኛውም check አደርጋለሁኝ። መዓዛ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ጡቴን አግቶ ሲፈስ አየሁ። እባክሽ ፍችልኝ። ቆንጆ ነው።
ያው ስራሽ ላይ ትኩረት፣ ያንቺ የሆነ ነገር ላይ ትኩረት እያደረግሽ ጊዜ እየሰጠሽ እንደሆነ የሚያመላክትሽ ነው። ጉልበት አቅምሽን እየሰጠሽ እንደሆነ የሚያመላክትሽ ነው። ቆንጆ ነው። User ZJ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ቤት በእንጨትና በጭቃ የተሰራ ቤት ውስጥ ነው እና ከቤት ውስጥ አንዲት ትልቅ ጸይም ሴትና ሌላ ደግሞ ሁለት ልጆች እንደ እኔ ወጣት ናቸው እና በጣም የሚያምር ጥቁር ቦርሳ ነው። Okay ጥቁር ነው፣ ብልጭልጭ አለው እና ቦርሳው እንደኛው ስጫት ትልና ለእኔ ስጫት ብላ ትሰጠኛለች። እኔ ግን ቦርሳውን በጣም ሳየው በጣም ወድጀዋለሁ። ምን አለ ለእኔ በሰጠችኝ በጣም እኮ ነው የሚያምረው እያልኩኝ በውስጤ ቦርሳውን ለልጅቷ ሰጠኋት። ከዛ እኔ ደግሞ የራሴ ቦርሳ በግራ ትከሻዬ ይዤ ነበረ እና መልሼ በቃ ትውሰደው የኔ የራሴ original ቦርሳ አለኝ እያልኩኝ ነቃ። ይቅርታ በዛውብሽ፣ ችግር የለውም። እሺ እንጨት ያው ሲሳይ ነው፣ እንጨት ሲሳይ ነው፣ ግን ትንሽ ጭቃው ጥሩ አይደለም። ያው ጸሎት አድርጌ። ቦርሳ ግን ልጅን ነው የሚያመላክትሽ፣ ልጅ ነው ቦርሳ፣ ሴት ልጅን ነው የምታመላክትሽ። ጸሎት አድርጌ። ፍቃድ ተፈሪ ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ከሁለት ጓደኞቼ ከሆነም ጌሾ እየወቀጥን በጣም እያለቀስን ከርቀት ደግሞ ሰርግ ይታያል ነበረ። እሺ ጌሾ ያው ነገር ነው፣ ጸሎት አድርግ ነገር ነው፣ ጥሩ አይደለም። ለቅሶ ግን ደስታን ነው የሚያመላክተው። ሰርግ መታደም ወይም ደግሞ ማየት መልካም ነገር ከፊት ያው የምሰሙት እንዳለ ነው የሚያመላክተው። ጌሾ ግን ጥሩ አይደለም። ጸሎት አድርግ፣ ክፉን የለም ደጉን ልምልም ብሎ ጸሎት ማድረግ፣ ጌሾ መውቀጥ ጥሩ አይደለም፣ ነገር ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱ በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ የምትቸኩሉ ካላችሁ እነሱን check ማድረግ ትችላላችሁ። ያው ሁሉም በተራ ስለሆነ ትንሽ ሊዘገይ ስለሚችል ማለት ነው። ሁለተኛ ቻናሌን ደግሞ ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። ቪዲዮቹንም ደግሞ እንድታዩቸው ፈልጋለሁኝ። እንደዛ አድርጉ። ያልተፈታ ካለ ደግሞ መጀመሪያ ግን ሶስት ቪዲዮ check አድርጉ። እዛው እስካጣችሁት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ኮፒ አድርጋችሁ paste ማድረግ ነው፣ መጻፍ አይጠበቅባችሁም። እንደዛ አድርጉ። ስታስቀምጡልኝ ደግሞ መጨረሻ የምለቀው ቪዲዮ ላይ ይሁን። ያው ወደኋላ የምታስቀምጡልኝ ከሆነ ሊዘገይ ይችላል በጣም። እንደዛ ከሚሆን ወደፊት ያሉ ቪዲዮዎች ላይ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።